ያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ባለፈው የጀመርነውን ትምህርት እንቀጥላለን ማለት ነው። እንግዲህ ስለ ሴቶች በቤተ ክርስቲያን የሚለውን ትምህርት ዛሬ ሁለተኛውን ክፍል ወይም የመጨረሻውን ክፍል ለመቋጨት እሞክራለሁ። ምክንያቱም ይሄ በጣም መሰረታዊ የሆነ ትምህርት ነው። ምክንያቱም አብዛኞቻችን እንግዲህ በዋነኝነት አሁን እያየው ያለሁት ከእውቀት ማጣት የሚመነጩ ችግሮችን ለማስተካከል ሁላችንም ክርስቲያኖች ጥረት ማድረግ መቻል አለብን። Specially የሃይማኖት አስተማሪ የሆንን፣ specially በክርስቶስ ኢየሱስ ያመኑ ክርስቲያኖች የሆኑ ሁሉ ይህ ሁሉንም ክርስቲያን የሚመለከት ትምህርት ነው፣ የሚመለከት እውነት ነው እና ሁላችንም ይህንን ትምህርት ልናገኝ ይገባል። አንዳንድ comment ኦችን ሰምቻለሁ። By the way ትምህርቱ ወይም እኛ ይሄ የተዘጋጀው ትምህርት በዋነኝነት የሰው ልጆችን ሁሉ ለመጥቀም ነው። ወንዱንም ሴቱንም የእግዚአብሔር ቤተ ክርስቲያን አካል የሆነ ሁሉ እንዲጠቀም ነው። በዋነኝነት ሁሉም እንዲያውቅ፣ እውነቱን እንዲያውቅ፣ እንዲረዳ። እውነቱ ማን ነው? ክርስቶስ ነው። ክርስቶስን ካወቅን ደግሞ ሌሎች ነገሮች ቀላል ስለሚሆኑ ማለት ነው እና ይህንን እውነት እንግዲህ ከባለፈው የሚቀጥለውን ክፍል እናያለን ማለት ነው። እንግዲህ ዛሬ በርዕስ የሴቶች በቤተ ክርስቲያን ላይ ያላቸው በመሪነት ዙሪያ ወይም በመጋቢነት ዙሪያ በሴቶች ላይ ያለውን አስተሳሰብ እና ያለውን real የሆነውን የመጽሐፍ ቅዱስ እይታ የእያንዳንዱን መጽሐፍ ቅዱስ ተመራማሪዎችና መጽሐፍ ቅዱስ የሚያውቁ ሰዎች ያስቀመጡትን ሀሳብ እና ትክክለኛ ሀሳብ ነው፣ የእግዚአብሔር ሀሳብ ነው ብዬ የማስበውን ደግሞ እውነታውን ግልጽ ለማድረግ እሞክራለሁ ማለት ነው። እንግዲህ ባለፈው ለማየት እንደሞከርነው በሮሜ ምዕራፍ 16 ቁጥር 3 ላይ፣ 6 ላይ እና 12 ላይ እንዲሁም በፊልጵስዩስ 4 ከ2 እስከ 3 ላይ ለሴቶችን እንግዲህ የባልንጀሮቹ ወይም የጓደኞቹን ሚስቶች ሰላምታ ሲሰጥ እናያለን እና እንደውም 16:3 ላይ ጵርስቅላና አቂላ የሚባሉ ሰዎች አሉ። እነዚህ ባልና ሚስቶች ናቸው እና biblically ሄደን ስናየው በማስተማር አገልግሎት ላይ የተሳተፉ ይመስላል እና ባልና ሚስትን ሲያመሰግን እናያለን። ስለዚህ ምንድን ነው በግልጽ ልናውቅ የሚገባው ነገር ሴቶች ከወንዶች ተለይተው እንደማይታዩ ጳውሎስ በግልጽ እዚህ ጋር ያሳየናል ማለት ነው። ጳውሎስ እዚህ ጋር በግልጽ ያሳየናል። በሌላ ቦታ እንደውም በጣም በመጽሐፍ ቅዱስ አዋቂዎች እና አንድ በሐዋርያ 18 18 ላይ እና 26 ላይ፣ በሮሜ 6 7 ላይ ጳውሎስ የሚያወራቸው ሰዎች አሉ። አንድ ዩሊያን የተባለች ሴት አለች። ዩሊያን የተባለች ሴት ሐዋርያ ተብላ እንደተጠራች የሚያምኑ ሰዎች አሉ። ሐዋርያ ተብላ እንደተጠራች ዩሊያን የምትባለው ሴት እንደሆነች ያምናሉና እሷ እንግዲህ ሴት ከሆነች ጳውሎስ ሐዋርያ ብሎ ጠርቷታል የሚል ክርክር የሚያነሱ ሰዎች አሉ። ዛሬ ግን በዋነኝነት የምናየው በሴቶች የመጋቢነት ኃላፊነት ዙሪያ ላይ ያሉ ሀሳቦችን ነው የምናየው። በቤተ ክርስቲያን ላይ ሴት መጋቢዎች ሊኖሩ ይገባሉ ወይስ አይገቡም የሚለውን ክርክር የሚያስነሳ ነገር እናያለን። እንግዲህ በመጽሐፍ ቅዱስ ላይ ስናይ ሴቶች በድቁና እንደሚያገለግሉ clearly የሚያስቀምጥበት ሁኔታ አለ እና በአጭር ቃል ስለዚህ ጉዳይ መጽሐፍ ቅዱስ ግልጽ የሆነ ሀሳብ አይሰጥም።
መጽሐፍ ቅዱስ ስለዚህ ጉዳይ ግልጽ የሆነ ሐሳብ አይሰጥም። እና ስለዚህ በዚህ ምክንያት የተለያዩ አብያተ ክርስቲያናት የተለያየ አመለካከት አላቸው ማለት ነው። የተለያየ አመለካከት አላቸው እና እነዚህን አመለካከቶች ነው የምናየው። ስለዚህ እነዚህ አመለካከቶች ምንድን ናቸው? ብዙውን ጊዜ በአንደኛ ቆሮንቶስ 14 ከ35 ከ33 እስከ 35 እና ጢሞቴዎስ 2 ከ11 እስከ 15 ላይ ሴቶች ዝም እንዲሉና እንዳያስተምሩ ወይም በወንድ ላይ ስልጣን እንዳይኖራቸው የተነገረ ነው። ይህ ቦታ ማለት ነው በሚገርም ሁኔታ እነዚህ ነገሮች ቦታው ላይ በግልጽ ይናገራሉ። ምን ብለው ነው በግልጽ የሚናገሩት? ሴቶች በወንዶች ላይ ስልጣን እንዳይኖራቸው የሚለውን በግልጽ ይናገራሉ። እና እነዚህ ሰዎች፣ እነዚህ ቡድኖች ማለት ነው። ይሄ አንደኛው ቡድን ነው። አንደኛው የቤተ ክርስቲያን ቡድን ወይም እንደዚህ አይነት አመለካከት ያላቸው ሰዎች የሚፈቅዱትና የማይፈቅዱት አገልግሎት አለ ለሴቶች። ምን አገልግሎቶችን ነው የሚፈቅዱት? ለሴቶች የሚፈቅዱት ሴቶች ሕፃናትን እንዲያስተምሩ ይፈቅዳሉ። ወንዶችና ሴቶች ሕፃናቶች ወንዶችና ሴት ሕፃናት የሆኑትን ሴቶች እንዲያስተምሩ ይፈቅዳሉ። ሌላው ምንድን ነው? ሴቶች ደግሞ ሴቶችን እንዲያስተምሩ ይፈቅዳሉ። ሴቶች ሴቶችን እንዲያስተምሩ ይፈቅዳሉ። እንደዚህ አይነት ልምድ አላቸው። እንደዚህ አይነት ልምድ አላቸው እና ግን ምንድን ነው እዚህ ጋር ሌላው ደግሞ ምንድን ነው? ሴቶች ሚስዮናውያን ሆነው እንዲሰብኩ ይፈቅዳሉ። የወንጌል ስርጭትን እንዲያገለግሉ ሚስዮናውያን ሆነው እንዲያገለግሉ ይፈቅዳሉ። እየፈቀዱ ለምን? ምክንያቱም ከላይ የተነሱ ሐሳቦችን ሴቶች ጸጥ ይበሉ የሚሉ ሐሳቦችን አፍራሽ ትክክል ነው ብለው አይቀበሉም። ምክንያቱም በተለየ መንገድ ይተረጉማሉ። ይህንን አባባል ምን ብለው ነው የሚተረጉሙት? ጳውሎስ እነዚህን ጥቅሶች ለቆሮንቶስ ሰዎች ሲጽፍ ሴቶች ዝም ማለት አለባቸው ሲል በተመሳሳይ ደብዳቤ ላይ ሴቶች ሊጸልዩና ትንቢትን ሊናገሩ ራሳቸውን መከናነብ አለባቸው በማለት ጽፏል። ትንቢት መናገር አለባቸው ብሎ ጽፏል ማለት ነው። ከላይ ያለው ፍጹም silent እንዲሆኑ የተጻፈውን ቃል ሙሉ በሙሉ ጸጥ ማለት አለባቸው በሚለው አልወሰዱም። ምክንያቱም ትንቢት መናገር እንደሚችሉ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ በግልጽ ጽፏል። ስለዚህ እነዚህ ክርስቲያኖች በአንደኛ ቆሮንቶስ 14 ላይ የተጻፈውን ከ34 እስከ 35 ያለውን ትርጉም ፍጹም ጸጥታ ሊሆን አይችልም እንደማይችል ያምናሉ። ፍጹም ጸጥ በሉ ማለት እንዳልሆነ ነው የሚያምኑት ማለት ነው። ስለዚህ በቤተ ክርስቲያን አገልግሎት ወቅት ረብሻ ወይም ጩኸት ጮክ ብሎ መናገር ማለት ሊሆን ይችላል የሚለውን ነው consider የሚያደርጉት። እና በዛ ዘመን የነበረ culture አለ። ምን አይነት culture አለ? ይህንን ዛሬ እናያለን ማለት ነው። በጳውሎስ ዘመን ብዙ ሴቶች በአገልግሎት መካከል ጥያቄዎችን የመጠየቅ ወይም ወደ ባሎቻቸው የመጣራት ልምድ ነበራቸው። ጥያቄዎቻቸውን የመጠየቅ ወይም ባሎቻቸውን የመጥራት፣ በጉባኤ ላይ የመጥራት ልምድ ነበራቸው እና ይህንን ለማውራት ነው ጸጥ ይበሉ፣ silent ይሁኑ ወይም ጸጥ ረብሻ የሚያስነሳ ድምፅ እንዳይኖር የሚለውን ጳውሎስ አስቀምጧል ብለው ያስባሉ። ይህ አንደኛው አይነት አስተሳሰብ ነው። ይህ አንደኛው አይነት ቡድን የሚያስበው አስተሳሰብ ነው። ሁለተኛው ምንድን ነው? በተለየ ሁኔታ ሁለተኛው ደግሞ እንደዚህ አይነት አስተሳሰብ አለ። በአንደኛ ቆሮንቶስ በጢሞቴዎስ 2 ከ11 እስከ 15 ላይ ያለው በዛ ዘመን የነበረው system or በዛ ዘመን ወንዶች ይማሩ እንደነበረ እና ሴቶች የማይማሩ እንደነበረ ነው የሚያስረዱት። ስለዚህ ሴቶችን ወንዶች በቤታቸው ያስተምሯቸው የሚለውን ሐሳብ boldly ሊያነሳ አስቦ ነው የሚል አስተሳሰብ ደግሞ አላቸው። ወንዶቹ ሴቶቻቸውን በቤታቸው እንዲያስተምሩ አስቦ ነው የሚል አስተሳሰብ ያላቸው አሉ እንጂ ሴቶች ሊያስተምሩ አይገባም፣ ሊያወሩ አይገባም ለማለት ፈልጎ አይደለም የሚል አስተሳሰብ ያላቸው አሉ። እነዚህ ሰዎች ምን ብሎ ነው የሚያምኑት? ቤተ ክርስቲያን ራሷ የተማረች ሴትንና ጥሩ አስተማሪ ለሆነች ሴት ስልጣን ልትሰጥ እንደምትችል ያምናሉ። ለተማረች ሴትና እግዚአብሔርን ለምትፈራ ሴት፣ ጥሩ አስተማሪ ለሆነች ሴት ስልጣን መሰጠት አለበት ብለው ያምናሉ። እነዚህ ቡድኖች ማለት ነው። ለዚህም በምሳሌነት የሚያነሱት በመሳፍንት ምዕራፍ 4 ቁጥር 4 ላይ ያለችውን ዲቦራን ነው። ዲቦራ እንግዲህ ባለፈው ለማውራት እንደሞከርኩት ሶስት አይነት ስልጣን ያላት ሴት ነች። አንደኛው ምንድነው? አስተማሪ ነች። Sorry፣ አንደኛ ምንድነች? ዳኛ ነች። ሁለተኛ ምንድነች? የሀገር ገዢ ነች። ሶስተኛ ምንድነች? ነብይት ነች። ስለዚህ ሴቶች even እዚህ ጋር የሚያነሱት ምንድነው? በእግዚአብሔር ምሪት ነው እቺ ሴት ወደዚህ ነገር የመጣችው፣ በሰው ምርጫ አይደለም። በሰው ምርጫ ወይም በሰው ፍላጎት አይደለም። በምንድን ነው የመጣችው? በእግዚአብሔር ምርጫ ነው የመጣችው። ስለዚህ disciplined የሆኑ ሴቶች በእግዚአብሔር የመጠራት እና በእግዚአብሔር ለተጠሩበት ዓላማ የማገልገል አቅም አላቸው ተብሎ ነው የሚታሰበው። This is the second group thinking ማለት ነው። ሁለተኛው ቡድን የሚያስበው በዚህ አይነት መልኩ ነው። እንግዲህ ወደ ሶስተኛው እንመጣለን። ሶስተኛው ደግሞ እንደዚህ የሚሉ ናቸው። የጳውሎስ ቃላት የታሰበው በመጀመሪያው መቶ ዘመን ለነበሩ ለቆሮንቶስና ለኤፌሶን አብያተ ክርስቲያናት ብቻ እንደሆነ ያምናሉ። የነዚህ ደግሞ ምንድን ነው የሚያምኑት? ለነዛ ሰዎች ነው የተጻፈው እንጂ በዚህ ዘመን ላለው፣ ለተለያየ culture ላለው፣ የተለያየ ባህል ላለው፣ የተለያየ እነዚህ ሁሉ ለነዚህን ሁሉ consider አድርጎ አይደለም የጻፈው የሚል አይነት እምነት አላቸው። ስለዚህ በዚህ ዘመን ላሉት አይሰራም የሚል እምነት ነው ያላቸው። በዚህ ዘመን ላሉት፣ በዚህ ክፍለ ዘመን ላሉት፣ በተለያየ culture ላሉት አይሰራም የሚል እምነት ነው ያላቸው። እንደዚህ ነው የሚያስቡት። ምክንያቱም ይህንን ደግሞ ሲከራከሩ ምንን ነው የሚያነሱት? እንግዲህ ለውጦችን ስናይ ከአገር ወደ አገር ለውጦች አሉ። ለምሳሌ ያህል culture ን ደግሞ መጠቀም የለብንም እንዴ የሚለውንም ጥያቄ ያስነሳል። ግን ምንድን ነው በአጭር ቋንቋ እነዚህ ሙሉ በሙሉ አንቀበልም፣ ሙሉ በሙሉ ነፃነትን እንድናገኝ ኢየሱስ አድርጎናል። ሙሉ በሙሉ ነፃነትን እንድናገኝ ኢየሱስ አድርጎናል የሚለውን ሐሳብ ነው የሚይዙት። ስለዚህ መጽሐፍ ቅዱሳዊ አስተሳሰቡ ምንድን ነው ስንል ጉዳዩ በመጀመሪያ 2 እና 3 ቁጥሮች ስንመለከት እንደሚመስለው ግልጽ አይደለም። ግን ምንድን ነው በአጭር ቋንቋ ልናውቅ የሚገባው ነገር ምንድን ነው? በአጭር ቃላት ልናውቅ የሚገባው ነገር ምንድን ነው? ምንም ሆነ ምንም በወንዶችና በሴቶች፣ በታላላቆችና በታናናሾች ክፍተት የሚፈጥር ነገር መኖር የለበትም የሚለው ነው የሚያስማማው። እኔ አሁን አስማሚ ነጥብ የምለው ይህንን ነው። ምክንያቱም የእግዚአብሔርን ቃል ከዘፍጥረት ጀምረን ስናጠና ወንዶች ከሴቶች ተለይተው ፍሬያማ ሊሆኑ አይችሉም። ሆኖም ግን የሚያስማማው ነጥብ ምንድነው?
ሁሉም በአንድነት የእግዚአብሔርን ልዩነት በማይፈጥር መልኩ የሴቶችና የወንዶቹን ጉዳይ ይዘን ብንሄድ መልካም ነው የሚል አስተሳሰብ አለ። እና ስለዚህ ይህንን ነገር በግልጽ ልናውቅ ይገባል። ይህንን ነገር በግልጽ ልናውቅ ይገባል። ምንም አይነት ክፍፍል መፍጠር እንደሌለብን። ምክንያቱም መጽሐፍ ቅዱስ ላይ እንደዚህ የሚል ሀሳብ አለ። ባሪያም ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ አንድ ሰው ናችሁና ይላል ገላትያ ምዕራፍ 3 ቁጥር 28 ላይ። ስለዚህ ልዩነቶችን gap ኦችን ማጥበብ መቻል አለብን ማለት ነው። ይህንን ልናጠብ የምንችለው በምንድን ነው? ሴቶችንም inclusive ያደረገ የቤተ ክርስቲያን system ሊኖር ይገባል። Biblical ነው። ሴቶች መሪ እንደሚችሉ መሆን እንደሚችሉም ያሳያል። ሴት ስለሆኑ ብቻ ሳይሆን መሪ የሚሆኑት ልታውቅ እግዚአብሔርን የሚፈሩ ሴቶች ሲሆኑ ነው መሪ መሆን የሚችሉት እና የተማሩ ሲሆኑ ነው ማስተማር የሚችሉት እና ሴት ስለሆኑ ብቻ አይደለም። ስለዚህ ትምህርት ላይ ማተኮር ያስፈልጋል ማለት ነው እና ሴቶቻችን ሊማሩ ይገባል። ሴቶቻችን ነፃ መሆናቸውን በክርስቶስ የዳኑ ሴቶቻችን ነፃ እንደሆኑ፣ የባሎቻቸው ረዳት እንደሆኑ፣ የቤተ ክርስቲያን አካል ልዩ አካል ውጤታማ የሚያደርጉ አካሎች እንደሆኑ እናያለን። መጽሐፍ ቅዱስ ላይ እንግዲህ በብዙ አይነት ነገር ሳይ እንግዲህ መንፈሳዊ ነገር ለመንፈሳዊ ሰዎች ነው clearly የሚገባው። አንድ ነገር ዘፍጥረት ላይ እንግዲህ የተከሰተውን ነገር ብናይ መልካም ነው ብዬ አስባለሁ። ሰይጣን እንግዲህ የሰው ልጆችን የሚጥልበትን መንገድ ሲፈልግ ሴትን ነው ያገኘው። ምክንያቱም ሴቶችን ካገኘ እንደሚያበላሽ ያውቅ ነበርና። ሴቶችን በደንብ ካላስተማርናቸው፣ ወንዶች ሴቶችን በደንብ ካላስተማርናቸው፣ ካላከበርናቸው፣ ካልተንከባከብናቸው risk ኡ high ነው የሚሆነው። Gap ኡ high ነው የሚሆነው። ጭቆና ይፈጠራል ማለት ነው። በወደቀ system የዳኑ ሴቶችን ለመምራት በምናደርገው ሙከራ ላይ ምን ይፈጠራል? Gap ይፈጠራል። Gap ኡ ሲፈጠር ደግሞ በዛ gap የሚጠቀመው ማነው? ሴጣን ብቻ ነው። ቤተ ክርስቲያንም አትጠቀምም፣ ህዝቡም አይጠቀምም። ማን ነው የሚጠቀመው? ሴጣን ነው የሚጠቀመው። Gap ኡ ይሰፋና በቤተ ክርስቲያን ላይ መፍረስ ይመጣል። ወንዶች ከሴቶች ጋር መጋጨት ይጀምራሉ። ስለዚህ ይህንን በግልጽ ልንረዳ ይገባል ማለት ነው። ይህን በግልጽ ልንረዳ ይገባል እና እንግዲህ አሳጥሬ ነው የሰራሁት የዛሬውንም ቪዲዮ። እግዚአብሔር ቢፈቅድ ሌላ ትምህርት ይዤ እስክመጣ ድረስ የእግዚአብሔር ሰላም ይብዛላችሁ፣ መልካምነቱን ከፊታችሁ ያስቀድም። እንግዲህ በሚቀጥለው እስክንገናኝ መልካም ጊዜ። Bye bye።